ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ተግባራዊ በማድረግ ላይ ይገኛሉ። አዲስ ዓመት መቃረቡን ተከትሎ ባንኮች በውጭ አገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በባንኮች አማካኝነት ገንዘብ እንዲልኩ እያበረታቱ ነው። ዲያስፖራው በሕገ ወጡ ጥቁር ገበያ ከመላክ ይልቅ ሕጋዊውን መንገድ እንዲመርጥ የሚያበረታታ ተመንም እያወጡ ሲሆን፣ ባንኮች በማኅበራዊ ትስስር ገጻቸው ባጋሩት የ3 መስከረም 2017 የውጭ ምንዛሬ ተመን ዝርዝር ላይ የዋጋ ልዩነት ታይቶባቸዋል። የኢትዮጵያ ንግድ ባንክ አዲስ ዓመትን ምክንያት በማድረግ በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል የሚላክን ገንዘብ ከባንኩ ለሚቀበሉ ደንበኞቹ ተጨማሪ የ6.82% የበዓል ስጦታ እንደሚሰጥ አስታውቋል። የኢትዮጵያ ንግድ ባንክ ዛሬ 3 መስከረም 2017 ዓ.ም መደበኛ የውጭ አገር ገንዘቦችን የሚገዛበትንና የሚሸጥበትን ዋጋ ይፋ ሲያደርግ፣ ዶላር መግዣ ዋጋን ከሰሞኑ ሲገዛበት በነበረበት ዋጋ ማለትም 1 ዶላርን በ108 ብር ከ0 7 2 8 ሳንቲም እየገዛ ይገኛል። መሸጫው ላይም ጭማሪ ሳያደርግ 119 ብር ከ9 0 6 8 ሳንቲም እየገዛ ይገኛል። የእንግሊዝ ፓውንድ በ135 ብር ከ5 1 4 1 ሳንቲም እየገዛ በ151 ብር 1 2 3 1 ሳንቲም እንደሚሸጥም አስታውቋል። አቢሲኒያ ባንክም በዓልን ምክንያት በማድረግ ከውጪ በሐዋላ የተላከ አንድ የአሜሪካ ዶላርን ከዕለታዊ ተመን በተጨማሪ 16% ጉርሻ እንደሚሰጥና በዚህም 1 ዶላርን እስከ 125 ብር እንደሚመነዝር አስታውቋል። አቢሲኒያ ባንክ በመደበኛ የምንዛሬ ዋጋው ደግሞ አንድ የአሜሪካ ዶላር በ108 ብር ከ0 7 2 9 ሳንቲም እየገዛ በ121 ብር 0 4 1 6 ሳንቲም እየሸጠ መሆኑን ባወጣው ዕለታዊ የምንዛሬ ተመን አስታውቋል። ንብ ባንክ እስከ 30 መስከረም 2017 የሚቆይ ልዩ የውጭ ምንዛሬ ተመን ይፋ ማድረጉ የሚታወስ ሲሆን፣ በዚህም እስከ 30 መስከረም 2017 ዓ.ም ባለው ጊዜ የሚላከውን የውጭ አገር ገንዘብ አንዱን የአሜሪካ ዶላር በብር 125 ምንዛሪ እንደሚያስረክብ አስታውቋል። ንብ ባንክ ዛሬ ይፋ ባደረገው መደበኛው የውጭ ምንዛሬ ተመኑ ደግሞ አንድ የአሜሪካ ዶላር በ107 ብር ከ8 7 2 9 ሳንቲም እየገዛ በ120 ብር ከ8 1 7 6 ሳንቲም እየተሸጠ መሆኑን ገልጿል። ዳሸን ባንክም በዓልን ምክንያት በማድረግ ልዩ የምንዛሬ ዋጋ ይፋ ያደረገ ሲሆን፣ በዚህም በሐዋላ የሚላክ 1 ዶላርን ከመደበኛው የምንዛሬ ዋጋ ላይ እስከ 16% ጉርሻ እንደሚሰጥ አስታውቋል። ዳሸን ባንክ በመደበኛ የምንዛሬ ዋጋው ደግሞ አንድ የአሜሪካ ዶላር በ108 ብር ከ0 7 0 3 ሳንቲም እየገዛ በ121 ብር ከ5 7 9 1 ሳንቲም እየሸጠ መሆኑን ባወጣው ዕለታዊ የምንዛሬ ተመን አስታውቋል።